አሁን ከዚህ ከስነ ህዝብ ጋር በተያያዘ ሁሌ የሚነሱ፣ አሁን የሀገራችን አካባቢዎችን ብናይ ብዙዎቹን ተራራና ጠመዝማዛ የሆኑ ስፍራዎች ነው ያሉን። ብዙ ተራራ ያለበት ሀገር ነው እየኖርን ያለ ነው እና አሁን ቁጥራችን በዚህ ሁኔታ እየጨመረ ከመጣ ነገ የእርሻ ቦታዎችንስ ማግኘት እንችላለን የሚለውም ነገር ብዙ የሚያሳስበኝ ነገር ነው። እና አሁን ከዚህ ከመኖሪያ ቤት ጋር በተያያዘ እንኳን ያሉ ቦታዎችን ስናይ ሰው መኖር የማይገባው ቦታ ላይ ሁሉ እየሰፈረ ያለበት ሁኔታዎች አሉ። በመንግስትም በከተማው አስተዳደርም እንደ አዲስ አበባ እንኳን ያለውን ብናይ ከዚህ በፊት እኔ እንኳን በእድሜ የማስታውሰው አንድ ሰው ለመኖሪያ ቤት ሲጠይቅ እስከ 500 ካሬ ሜትር ድረስ ቦታዎችን የሚያገኝበት ሁኔታዎች ነበሩ ከመንግስት። ከዛ ወደ 250 መጣ፣ 150 መጣ፣ 90፣ አሁን ደግሞ 72 ደርሷል። በመንግስት ደረጃ ራሱ ለመኖሪያ ቤት መስሪያ እየተባለ የሚሰጡ ቦታዎች። ይሄ የሚያሳየው ምንድን ነው? ያለው የስነ ህዝብ ቁጥር ካለን resource ጋር ያለመጣጣም አይነት ነገሮችን ነው የምናየው። ነገ ደግሞ ወደዚህ ወደ እርሻውም ስንመጣ የእርሻ ቦታዎች እንዳለ ትላንት የእርሻ ቦታዎች የነበሩ ስፍራዎች ዛሬ የመኖሪያ ቤትና ኢንዱስትሪዎች እየተገነቡባቸው ያለው ነገር ነው። ወይ ኢንዱስትሪ መር ፖሊሲ መቀየር አለብን እንደ ሀገር፣ ወይ ደግሞ ምግብና መሰል ነገሮች ከውጭ የምናመጣ ህዝቦች መሆን አለብን። ግን ያለን የእርሻ ቦታም በዚህ ሁኔታ እየተጠቀምን ከሆነ ነገ ወዴት ነው የምንሄደው የሚለውም ነገር ብዙ የሚያነጋግር ነገር ከመሆኑ ጋር በተያያዘ ከ85 ዓመተ ምህረት ጀምሮ የወጣው ፖሊሲ፣ የስነ ህዝብ ፖሊሲ መታየት አለበት። ያሉበት ችግሮች ምንድን ናቸው የሚለውም ነገር በዛው መታየት ስላለበት ነው። 2005 ዓመተ ምህረት ላይ እንደ አዲስ የስነ ህዝብ ምክር ቤት በስነ ህዝብ ቴክኒክ ኮሚቴ እንደ ሀገር የወጣበት እና የተደራጀበት ሁኔታዎች ነበሩ። ግን አሁንም ያልተከለሰበት ሁኔታዎች እና ያልታየበት ሁኔታዎች፣ የህዝብ ቁጥር እየጨመረ ነው፣ resource እየጨመረ ነው፣ ዜጎች እየፈለሱ ነው ወደ ከተሞች አስፈላጊውን resource ለማግኘት በሚል ማለት ነው። አሁንም ጥቂት የምንላቸውና የተመረጡ አካባቢዎች ላይ ብቻ ነው ህብረተሰቡ የሚፈልገውን ነገር እያገኘ ያለው። ገንዘብ ኑሮት ራሱ መዝናኛ ስፍራ የለም፣ ልጆች ማዝናኛ ቦታ የለም፣ ልጆች ማስተማሪያ ቦታ የለም፣ የተሻለ ሕክምና የሚያገኝበት ቦታ የለም። ከተሞቹ እያደጉ ነው። ይሄ ግን አስፈላጊ የሆኑ ነገሮች ባለመሟላታቸው ምክንያት ወደ አንድ ቦታ ብቻ፣ ለምሳሌ እንደ አዲስ አበባና መሰል እንዳሉ ክልል ከተሞች አካባቢ ላይ የህዝብ ፍሰት በከፍተኛ ሁኔታ እየመጣ ያለበት ሁኔታዎች አሉ። ስለዛ እዛ አርሶ አደሩ ጋርም ክፍተት አለ፣ የሚያርስ ሰው የለም፣ ሌላም ሌላም ነገር። እዛ አካባቢ ላይ ግን በቅርብ ርቀት አስፈላጊ ነገሮች ቢሟሉ እዛ ያለው የአርሶ አደር ልጅ እያረሰ የሚፈለገውን ነገር ወደ ከተማም እየመጣ የሚፈልገውን አገልግሎት በቀላሉ የሚያገኝበት ሁኔታዎች ቢፈጠሩ እነዚህን ችግሮች ማጣጣም ይቻላል ብለው የሚያነሱ የህብረተሰብ ክፍሎች አሉና ይሄ ነገር እስኪ እንዴት ነው የምታዩት?
Okay፣ እንግዲህ እንዳልከው እውነት ለመናገር እኔ ብዙ ጊዜ እንደ የሚታየኝ መሬት እና ሌሎች resource ኦች በጣም rich ነን by the way። እንደ ሀገር ብዙ አካባቢ ላይ ብዙ እምቅ ሀብቶች አሉ። ያው ሰፊ ሀገር ነው ሀገራችን። ግን ያን ሀገራችንን በአግባቡ ተረድቶ የማወቅ ሁኔታዎች ላይ ነው ሰፊ ክፍተት ያለው። ስለዚህ የመሬት እጥረት፣ የሚታረስበት፣ የእንስሳት እርባታዎች የሚረቡበት አካባቢ እጥረት ይኖራል የሚል እምነት የለኝም። ያው ያ የሚሆነው መሬት የጠበበን አይምሯችን ውስጥ ነው። ያ ምን ለማለት ፈልጌ ነው? ቅድም ጥሩ አብነት ነው ያነሳው። እነ ቻይና እና ህንድ በጣም ከፍተኛ የህዝብ ቁጥር ያለባቸው ሀገራት ሆነው ነገር ግን ዓለም ላይ እየሰሩ ነው ያሉት። ስለዚህ ዓለም ሰፊ ነው ማለት ነው። ይሄ የሚነግረን እኛ ሌላም ጋር ማየቱ አስፈላጊ ቢሆንም እኛ ግን እዚሁ አጠገባችን ያሉ ከፍተኛ ሀብቶችን በአግባቡ እየተጠቀምን አይደለም። ያ ግን የሚጀምረው ከአይምሮ ነው። ስለዚህ አይምሮ ላይ መስራት ያስፈልጋል። አይምሮ ላይ ለመስራት ደግሞ ምግብ ላይ መስራትን ያስፈልጋል ብዬ ነው እኔ promote ማድረገው ብዙ ጊዜ፣ ምክንያቱም የገበታችን ውጤት ስለሆነ ማለት ነው። ይሄ የምለው by the way በአብነት ነው። አንዳንዴ የክብሪት ጫፍ የምታክል አዮዲን ነው አንድ ሰው በእድሜ ልክ ወይም በእድሜ ልኩ የሚፈልገው። የክብሪት ጫፍ በጣም ትንሽ ናት። ግን ደግሞ ያን በማጣት የሰው ልጅ ለአእምሮ እድገት ውስንነት እና ተያያዥ ለሆኑ ከፍተኛ ተጽዕኖ ይጋለጣል። ይሄ ብቻ አይደለም። አንድን የምግብ ዋስትናው ያልተረጋገጠን ማህበረሰብ ወይም አርሶ አደር ወይም አርብቶ አደር ይዘን ምርትና ምርታማነት እንዲያሳድግ እንጠብቃለን at the same time። ስለዚህ ምንድን ነው እየፈቀድን ያለነው? Idle እንዲሆን፣ መሬቱ እንዳይታረስ፣ ምርትና ምርታማነቱ እንዳያድግ ነው እያደረግን ያለነው። ምክንያቱም አንድ አርሶ አደር በቀን ከሱ የሚፈለገውን ምርትና ምርታማነት ለማምጣት በቀላሉ ወይም በቀላል አማርኛ የብረት ማዕድን ሊኖረው ይገባል ከገበታው። ስለዚህ አንድ የብረት ማዕድን ያላገኘን አርሶ አደር ወይም አርብቶ አደር ቴክኖሎጂ ብናቀርብለት።
ምንድን ነው እስኪ የብረት ማዕድን ራሱ?
አዎ፣ የብረት ማዕድን የሰው ልጅ የሚሰራው ወይም የሚንቀሳቀሰው በተለያዩ የወሳኝ የሆኑ ማዕድናት እንዲሁም ደግሞ ቫይታሚኖች ነው። ከዛም በተጓዳኝ የኃይል ሰጪ እና ቅድም እንዳልነው ለበሽታ መከላከል እና እንዲሁም ደግሞ ለሰውነት ግንባታ የሚጠቅሙ የተለያዩ ፕሮቲኖች በየዕለቱ ማግኘት አለበት። ይሄ ስንፈልግ የምናደርገው ወይ ደግሞ ሳንፈልግ ምንተው አይደለም። ሰው ለመሆን ይሄ መሰረታዊ ነው። እንግዲህ አንድ ሰው ወደዚህ ዓለም የሚመጣው የሆነ ነገር contribute እንዲያደርግ ነው። ያ ግን ደግሞ የሚመሰረተው የሚመገበው ምግብ ላይ ነው። ቅድም እንዳልኩት አንድ አዮዲን ወይም አንድ ብረት ያላገኘ ማህበረሰብ ለ anemia ይጋለጣል። እንግዲህ ይሄ anemic የሆነን አርሶ አደር ወይም አርብቶ አደር ወይም ሌላ ማህበረሰብን ነው ከፍተኛ ስለ እድገት ብልጽግና እየጠበቅን ያለ ነው። ስለዚህ መሰረቱ ምግብ ነው ማለት ነው ለሰው ልጅ። ይሄ ምግብ ያገኘ ማህበረሰብ የምናቀርብለትን ቴክኖሎጂ፣ የኤክስቴንሽን ምክር አገልግሎት እና ሌሎች ነገሮችን የመቀበል ልዕልና ይኖረዋል። አለዛ ያው እኛ እናቀርባለን፣ ግን ደግሞ እንደነበርን ነው የምንቀጥለው። አሁንም በበሬ ማረስ እንቀጥላለን። የደረስንበትን በአመት ልንዘራ ልናመርት እንችላለን። ሌላው ግን እንደው የአረም እንትን ሆኖ ይቀጥላል ማለት ነው። እና ወደ ጠበብ ሳረገው አተያይን መጀመሪያ የሰው ልጅ አእምሮ ላይ መስራት ያስፈልጋል። ያ ግን ደግሞ የሚሆነው ውስብስብ ነው። By the way ይሄ አንዱ ጋር ካልቆረጥነው በስተቀር ሽክርክሪቱ የሚቀጥል ነገር ነው የሚሆነው። ያ ደግሞ ሽክርክሪቱ የሚጀምረው ከምግብና ስርዓተ ምግብ ዋስትና ስለሆነ ይሄ ላይ የተሰራ ማህበረሰብ እኔ ስለ ቤተሰቤ በአግባቡ ማስተዳደር እንድችል የቤተሰብ ምጣኔን እጠቀማለሁ ሳቅ ስረዳ። ያ ደግሞ cumulative effect ኡ የማህበረሰቡ አጠቃላይ እድገት ላይ መሰረት ስላለው ከፍተኛውን ስራ መስራት ያለብን እኔ የሀብት እጦት አይደለም፣ የአእምሯችን በሚፈለገው ልክ አለመሆን ነው። ያ ደግሞ የሚሆነው በተለይ ደግሞ የመጀመሪያ 1000 ቀናት ላይ ስራዎችን ከሰራን ያ አልፎ ይከፍለናል የሚል ነው ያለኝ እንጂ የ resource የመሬት እጦት፣ የሚታረስ ቦታ ክፍተቱ ብዙም አይደለም። ግን ደግሞ ምንድን ነው የሚያስፈልገው? ሁሌ እንደምንለው ይሄ land use policy ያስፈልጋታል እቺ ሀገር። ለምንድን ነው ይሄ የምለው? ሌሎች ሀገሮችን በተለያየ ጊዜያት ስናይ ለምሳሌ እነ እስራኤል ከቁጥር አንድ የአትክልትና ፍራፍሬ ላኪ ሀገር ናት እስራኤል። ግን ደግሞ ምን አይነት መሬት ነው እዛ ያለው ብለን ስናይ ምንም አይደለም ከኛ አንጻር በተለይ ስናየው። ግን ምንድን ነው ወደዚህ ያመጣቸው ብለን ስናይ ህዝባቸውን በአግባቡ ተጠቅመዋል፣ የህዝብ ቁጥሩን። ሁለተኛ ደግሞ ቤት የትም አይደለም የሚገነባው። እውነት ለመናገር ቤት የምንገነባበት ቦታ፣ ለኢንዱስትሪ industrial zone የምናደርግበት ቦታ፣ ለግብርና ምርት ደግሞ የምናደርግን ቦታ በፕላን በፖሊሲ ነው segregate ማድረግ ያለብን። ያ ካልሆነ ስንፈልግ ቤት እንዘራበታለን፣ ስንፈልግ የአበባ እርሻ እናደርገዋለን። ከዛ ደግሞ ምንድን ነው ግብርና ምርት እንዲመረትበት እንፈልጋለን። እና እነዚህና ሌሎች ነገሮች በእቅድ ባለመመራት ወይም በአግባቡ ሀብታችንን ባለመጠቀም ከፍተኛ ተጽዕኖ እያደረሰበት ያለበት ሁኔታ ነው ያለው አሁን። ያ የምንለው ለምንድን ነው? መሬት አንዴ ነው የተፈጠረው። By the way መሬት አንዴ ነው የተፈጠረው። በአግባቡ ካልተጠቀምንበት እየቆራረስነው እየሸራረፍነው exploit ነው የምናደርገው አላግባብ ማለት ነው። ምንም ምርትና ምርታማነት ሳይሰጠንና ከዛ አንጻር አሁን እንደ ግብርና ሴክተሩ ከፍተኛ መፍትሄ ያመጣል ተብሎ እየተሰራ ያለው የመሬት አጠቃቀም ላይ፣ ይሄ land use policy ላይ የፖሊሲ ረቂቅ ተዘጋጅቶ እየተሄደበት ነው ያለው። ያ ነው ስር ነቀል ለውጥ የሚያመጣው። እንደ መሬቱ እምቅ አቅም ነው መሬቱን መጠቀም ያለብን እንጂ እንደ ምንድን ነው በእቅድና ካላለምን ወይም በአግባቡ ካላቀድን ምንድነው ይሄ ጊዜ ተሻጋሪ የሆነ መፍትሄ አያመጣም እና ከዛ አንፃር የመሬት አጠቃቀማችን ምላሽ ከሰጠን የመሬት እጥረትና የሌሎች ሀብት እጥረት የለንም። ሌሎችም ቅድም ለአብነት እንዳነሳሁት በ drip irrigation ነው የዓለም ቁጥር አንድ exporter የሆኑት እነዚህ ሀገራት። እኛ ያው አመቱን ሙሉ የሚፈሱ ወንዞችን ይዘን ሁሌ ስለ ራብ እና ስለ ችግር እያነሳን እያዘንን እየቆዘምን ያለነው አይምሯችንን በአግባቡ ስላልተጠቀምን ነው። የዛ ደግሞ ቁልፏ የቅድም ያልኩት የአዮዲኗና የ iron ስለሆነች ምግባችን በትክክል አዎ፣ እዛ ላይ ማየት ያስፈልጋል የሚለውን ለማንሳት ነው።
በጥቂት ነገር በምናገኘው ነገር። መልካም፣ ጥሩ ሀሳብ ነው እየተነሳ ያለው። ከዚህ ከስነ ህዝብ ጋር በተያያዘ ግን የተሳሳቱ መረጃዎች ነው ህብረተሰቡ ጋር ያሉት። ብዙ ጊዜ ስናይ በተሳሳተ ሁኔታ የመረዳት አይነት ነገሮች ናቸው ያሉት። እንትና ምን ሆነ? አሁን አንድ ወቅት ላይ የነበረ መገናኛ ብዙሃን ላይ የስነ ህዝብ ማስታወቂያ ነበር እና ሰውየው በሀገራችን በአንድ ተቋም ውስጥ የስነ ህዝብ መምህር ናቸው ወይም ደግሞ ዳይሬክተር ናቸው አንድ ተቋም ውስጥ እና የሚዲያ ሰው ይመጣና ያናግራቸዋል። እዛ ቤታቸው መጥቶ ነው የሚያናግራቸው። ኑሯቸው በጣም የተጎሳቆለ ነው። በጣም ብዙ ልጅ ነው ያላቸው ቤት ውስጥ እና ለጋዜጠኛ ይነግሩታል። እና እርስዎ ይሄ ሁሉ ልጅ ወልደው ምናምን ሲሉት ይተክዛሉ እኚህ ዳይሬክተር። እና ብዙ ጊዜ የማስተማር አይነት ነገር ነው እንጂ እኛ ራሱ እየኖርንበት አይደለም ብዙዎቻችን። እንትና ምን ሆነ፣ ጤናውን ሴክተር የሚመሩ ሰዎች፣ WHO ያሉ ሰዎች ሊሆኑ ይችላሉ። እና እነ እንትና ይሄ ሁሉ ልጅ ወልደው ዛሬ እኛ በዚህ ሁኔታ እንደዚህ ለምን እንባላለን? እንትና እከሌ የተባሉ ሚኒስተር እንደዚህ ነው ሆነው፣ እንትና የተባለ ባለሀብት እንደዚህ የሚባሉ ነገሮች አሉ። እና ይሄን ነገር ራሱ ከዚህ ከስነ ህዝብ ጋር በተያያዘ የተሳሳቱ መረዳቶችን በህብረተሰቡ ዘንድ ራሱ እንዲመጣ ከማድረግ አንጻር የእምነት ተቋማት አካባቢ ላይ ራሱ የተሰሩ ስራዎች ብዙ ካለመሆናቸው ጋር በተያያዘ፣ ከዛም ሲያልፍ ብዙ የእናቶችና የህፃናት ሐኪሞች አካባቢ ላይ ብዙ ልጆች እንዲወለዱ የመፈለግ አይነት ነገር፣ አንዳንዴ እንደ ቢዝነስ አድርጎ የማሰብ አይነት ነገሮች፣ በእናትየው ላይ የሚያስከትለው ጉዳትም ከግምት ውስጥ ሳይገባ በየጊዜው እንዲወልዱ ከማድረግ አንጻር፣ እነሱ የራሳቸውን ቢዝነስ ብቻ ከማሰብ አንጻር፣ የስነ ህዝብ ቁጥርም በአንድ ሀገር ላይ ሊያስከትል የሚችለውን ነገር መገመት በማይቻልበት ሁኔታ ላይ ያሉ ነገሮች እና እንደዚህ የተሳሳቱ ሀሳቦች እንደ ሀገር ዋጋ እያስከፈሉ ነው የሚሉ አካላት ስላሉ ምንድን ነው እስኪ እንደ ጤና ሚኒስቴር ነገር የምታዩት?
አዎ፣ እንግዲህ ከቅድም ያልኩት ከማስተማሩ ወይም ደግሞ key የሚባሉ ሰዎችን engage ከማድረግ አንጻር ማናቸው role model ኦቻችን ስንል እነዚህ limitation ኖች ሊኖሩ ይችላሉ። ግን በመሰረታዊነት ያው እኔ የቤተሰቤን ቁጥር መመጠን ያለብኝ ከራሴ ቤት ኑሮ አንጻር ወይም ከራሴ ገቢ አንጻር፣ ከራሴ status አንጻር መሆን አለበት ብዬ አስባለሁኝ። ስለዚህ ከዛ አንጻር መሰራት ያለባቸው ብዙ ስራዎች ለምሳሌ ከማቅረብ ባሻገር በሌላም የሚወሰዱ አሉ connotation ኖች። ለምሳሌ በብዛት ይሄንን የ family planning፣ family planning by the way የህዝብ ቁጥር ለመቀነስ አይደለም ultimate አላማው። የመጀመሪያ አላማው ቤተሰብን በእቅድ ለመምራት spacing ነው እኔ እስከሚገባኝ ድረስ ማለት ነው። ስለዚህ ያ ማለት አንድ ሰው በገቢው መጠን መቼና ስንት ልጆች እንዲኖሩት የሚወስንበት ዘዴ ነው። ስለዚህ ከዛ አንጻር የተሳሳቱ ነገሮች ሊኖሩ ይችላሉ። ምክንያቱም የህብረተሰባችን የመረዳት አቅም፣ የ literacy ው፣ ስንቱ የማህበረሰብ ክፍል ነው የተማረው ማንበብና መጻፉን፣ ከዛ ደግሞ ስንቱ ነው ከተማረው ውስጥ ደግሞ ይሄን properly የሚረዳው even ከተማረው ውስጥ ማለት ነው። ከዛ ደግሞ ሌሎች factor ኦች አሉ። የአደግንበት environment፣ culture ኡ፣ የምንከተለው religion፣ የምንውላቸው ሰዎች የመሳሰሉት። ስለዚህ አንድ ሰው ስለተማረ በቃ perfectly family planning ን ያውቃል፣ የቤተሰብ እቅድ ዘዴን ያውቃል ለማለት አይቻልም። ስላልተማረም አያውቅም ለማለት አይቻልም። ስለዚህ ለዚህ ሁሉ መፍትሄው ግን ሁሉም የሚመለከታቸውን፣ ለምሳሌ የተለያዩ አካባቢዎች የተለያዩ key influentials አሉ። ለምሳሌ ለአንዳንድ አካባቢዎች የጎሳ መሪዎች በጣም በቃ vital ናቸው። አንዳንድ ቦታዎች ደግሞ የሃይማኖት አባቶች፣ ሌላ ቦታዎች ደግሞ ታዋቂ ሰዎች፣ ለምሳሌ ለከተማው አካባቢ celebrities ቢያስተዋውቁ ወይም ቢያወሩ more acceptable ነው ለሆኑ specific age group ኦች፣ እንደዚህ እንደዚህ እያልን ለሁሉም የህብረተሰብ ክፍል tailored የሆነ approach እና tailored የሆነ message ያስፈልጋል። እሱኛውን accept አድርገን
ግን ብዙ ጊዜ ጎሳ መሪ ራሱ የሚባሉት ብዙ ልጆች ያሏቸው ሰዎች ናቸው። በእኛ ሀገርም ተጽዕኖ ፈጣሪ የምንላቸውም ሰዎች እንደዚሁ ብዙ ቤተሰብ ያላቸው ናቸው። ያው ልጅ አይጠገብም መቼም አይደል? በእኛ ሀገር አባባልም ግን አንዳንዴ ልጅ ራሱ የሚያስፈልጋቸውን ነገሮች ሁሉ ተሟልተውለት ወደ ሀገር ወይም ወደ ምድር ካልመጣ የሀገርም ሸክም ነው። ከዛም ሲያልፍ ደግሞ አሁን በየጊዜው የምናያቸው በየቦታው ያሉ ይሄ ግጭቶችም መንስኤ ነው ብዬ አስባለሁ እኔ። ይሄ የስነ አሁን ያለው በሀገራችን የወጣቱ ትውልድ ቁጥር ያለው የስራ አቅርቦት አለመጣጣም ራሱ ከዚህ ከ5 ከ7 ከፍተኛ የነበረበት ወቅት ነበር፣ በአንድ ወቅት ማለት ነው፣ የውልደት መጠኑ ማለት ነው። ዛሬ ላይ ግን ከዛ በላይ እየሆነ ያለ ከመሆኑ ጋር በተያያዘ ብዙ ችግሮች ናቸው እየተፈጠሩ ያሉት። አሁን ያለመግባባቶች፣ የግጭት፣ የጎሳ እንደዚህ የምናነሳቸው ነገሮች ብቻ አሉ እና እነዚህንም ዜጎች ተጠቅመንም ቢሆን የምንሰራቸው ስራዎች እነሱ ራሱ ገብቷቸው ነው ወይ የሚያስተምሩት ወይስ አካባቢ ላይ ተጽዕኖ ፈጣሪ ስለሆነ ብቻ ይህንን ሀሳብ መንገር ነው ወይስ የሚያዋጣው? ከእምነት አንጻር ብዙ ጊዜ ያለው ነገር አሁን ከእምነት አንጻር ያሉ ነገሮች ናቸው። እነሱም እንደ ሀገር ያለንበት ሁኔታን ከግምት ውስጥ ባስገባ ሁኔታ የሚሰሩ ስራዎች እና እነሱም ባማከለ ሃይማኖታዊ ነገሩንም ይሄ አገራዊ ሀገር በቀል እውቀታችንንም ከግምት ውስጥ ባስገባ ሁኔታ የሚሰሩ ነገሮች ካሉ ነው የተሻለ የሚሆነው የሚል ሀሳብ ስላለን ይቀጥሉ ሀሳቡትን።
እሺ፣ አመሰግናለሁ። እኔ ወደዛ ልሄድ ልመጣልክ ነበረ። የዚህ ሁሉ ለምሳሌ ሀገራችን ውስጥ ላለው ውጥንቅጥ የመጀመሪያና basic ምክንያቱ ብዬ ማስበው የስርዓተ ምግብ መዛባት ወይም ደግሞ የመቀንጨር የምንለው ችግር፣ ቅድም አቶ ቴድሮስ በአዮዲን እና በ iron ሲያነሳ ወይም በብረት ማዕድን ሲያነሳው የነበረው የመቀንጨር ምጣኔውን በምናይበት ጊዜ በጣም ብዙ ነው። ለምሳሌ በፊት ያሁኑ አሁን ያለው adult ወይም productive population ከ5 ዓመት በታች እያለ የቀነጨረ ነበር 67%። ለምሳሌ 10 ሰዎች እዚህ ቢሰለፉ ሰባቱ ሰዎች የቀነጨሩ ናቸው። እነዚህ የቀነጨሩ ሰባቱ 67% ነው፣ nearly ሰባት ማለት ነው እንግዲህ።
ከ10ሩ ሰባቱ።
ስለዚህ ይሄ የመነጨው ከምንድን ነው? ያኔ ከ5 ዓመት በታች በነበረበት ወቅት ተገቢውን እንክብካቤ፣ በተለይ ደግሞ ከምግብ ጋር በቂ የሆነ የተመጣጠነ የተሰባጠረ የምንለውን ምግብ ሳያገኝ ነው ያደገው። ስለዚህ አይምሮአዊ እድገቱ በተለይ ደግሞ በመጀመሪያው ከጽንሰት እስከ 2 ዓመት ባለው ጊዜ እናትየው በቂ ስላልተመገበች፣ ቅድም ያልናቸው አዮዲን፣ ጨው፣ አዮዲን፣ iron የመሳሰሉ ነገሮች በአግባቡ ስላላገኘች የቀነጨረ ልጅ ወለደች። ያ የተወለደውም ልጅ ወይም የተወለደችው ልጅም በአግባቡ ሳትመገብ ያንን time line ወይም time period አለፉ። ያ ማለት እጥረቱ ብቻ አይደለም። አሁን ኢትዮጵያውያን ብዙ ጊዜ የምናነሳው pride የምንሆንበት አለ። ለምሳሌ ከሌሎች የአፍሪካ ሀገሮች ጋር ስናነጻጽር እኛ ቅልብጭ ያለን፣ አጠር ብለን ቀልጠፍ ያለን የምንለው ይሄ ራሱ ትክክል አይደለም። ለምንድን ነው ያልሆነው? አንደኛው የሚገለጸው ወይም ይሄ stunting የምንለው በቁመት ነው። በእርግጥ ከ5 ዓመት በታች ባለው ልኬት ነው። ነገር ግን ያ እያደገ ሄዶ ነው እንግዲህ ከ5 ዓመት በታች በተገቢው ካልተመገብን የአፍላ ወጣት ስንሆን ከዛ ደግሞ ራሳችንም አዋቂ ስንሆንም ያ cycle ይከተለናል። ያ ማለት እንግዲህ ይሄ በልኬት የሚታወቀው ነው። At the same time አይምሯችንም ላይ ያንኑ ነገር develop አድርገናል። ለምሳሌ የአንጎል የነዚህ ሴሎች አሉ አይደለ? እነሱ ሴሎች በደንብ branched ሆነው ረጅም ሆነው ማደግ ሲገባቸው ወይም አንድ message በደንብ process አድርገው end to end መሄድ ሲገባቸው ችምችም ብለው አጠር ብለው እዛው ነው የሚቀሩት። ስለዚህ process ኣችንም የዛችኑ ያህል ነው ማለት ነው። That's why በቃ ተግባብተን ተነጋግረን የማንግባባው ወይም ደግሞ መግባባት ይሄ discussion ን ራሱ እንደ solution ማናየው፣ መደባደብ የሚያምረን ምናምን እነዚህ ሁሉ ከዛ ጋር ይያያዛሉ። ስለዚህ ዛሬ ከምናወራው ርዕስ ጋር ራሱ በጣም ይሄዳል። ስለዚህ በደንብ ስርዓተ ምግብ ላይ ካልሰራን፣ የአይምሮ ላይ ካልሰራን፣ ያ ስርዓተ ምግብ ሆድ ለመሙላት ብቻ ሳይሆን አይምሮን ለማዳበር ለማሳደግ ካልሆነ ትምህርት ቤት ገብቶ እንግዲህ ሳይንስ repeatedly ሳይንስ አይገባውም የሚባለው ልጅ እንግዲህ basic እንትኑ stunting ነው።
እንጂ ሳይንስ እንዳይገባው ተብሎ label ተፈጥሮ label ያደረገችው ልጅ የለም። Potentially we are equals, like ከ European ም አሜሪካንም የትም ብትሄድ nature ለሁላችንም እኩል ነው የሰጣችን። ስለዚህ አንዳንዴ ልኬቱ ልክ ላይሆን ይችላል፣ ለእኛ ላይሰራ ይችላል ብላ የሚባል አለ። ለምሳሌ growth curve አፍሪካውያን ያሉበት፣ Latins፣ Europeans፣ Americans አሉበት growth curve እና given that እኩል አቅርቦት ከተሰጠው አንድ ልጅ potentially እኩል የማደግ አቅም አለው። ስለዚህ ያ ማለት እኛ ጋር የቀረው ነገር ይሄ ከምግብ ጋር፣ ከሕክምና፣ ከ caring ጋር የተያያዙ ነገሮች ናቸው እንጂ እኩል potential አለን የማደግና ወደዛ ደረጃ የመሆን። ስለዚህ ያ ባልተረጋገጠበት ሁኔታ ያ ሰውዬ ትምህርት ቤት ወይ ያቺ ሴት ትምህርት ቤት ስትገባ በትምህርትም inefficient ናቸው። ከክፍል ክፍል ከክፍል ክፍል ማለፍ አይችሉም፣ ወይም በጥሩ ውጤት እንትን አይሉም፣ ወይም እዛ ቦታ ለመድረስ 10 አመት ይበቃ ከነበረ 20 አመት ይፈጅበታል ወይ 30 አመት ይፈጅበታል። ስለዚህ ይሄ የ efficiency መለኪያ ነው። ስለዚህ ወጥቶም ግብርና ላይም እናሰማራው፣ ንግድ ላይም እናሰማራው፣ ሌሎችም ላይ እናሰማራው ያ inefficiency ይከተለዋል ማለት ነው። ገበሬም ሲሆን ጥሩ ገበሬ አይሆንም። በዚህ ጋር ወንዝ ባጠገቡ እያለፈ እሱ ግን የሚጠብቀው እንትን ነው፣ ዝናብ ነው የሚጠብቀው። ምንም በቃ effort አያደርግም። ስለዚህ ያችኑ method ከአባቱ ከቅድመ አያቱ የወረሰውን ነው የሚያደርገው። ነጋዴም ሲሆን ይሄ ቅድም ላልነው adulteration፣ misbranding፣ substandard ያለውም potential ኡ የሚፈጠረው ከዛ ጋር ነው። ለሰው ያለማሰብ፣ ያለመረዳት። After all እኮ ያንን ነገር የሚያዘጋጀው ለ public ኡ ብቻ አይደለም አይደል? የእሱ ቤተሰብም እኮ ከዛ ሸምቶ እንትን። ስለዚህ ምን ልልህ ፈልጌ ነው፣ ይህ ሁሉ ነገር ስናስበው በተለይም ደግሞ data ላይ ተመስርቶ በምናይበት ጊዜ የአሁኑ adult population 67%ኡ የቀነጨረ ነው። ስለዚህ ይሄ ደግሞ የድሮ backlog ነው ማለት ነው። Under 5 እያለ ወይም ከ5 ዓመት በታች እያለ የቀነጨረ ነው። ይሄ ደግሞ ይቀጥላል። አሁን currently 6 ሚሊየን የሚጠጉ ከ5 ዓመት በታች ህጻናት የቀነጨሩ ናቸው።
አሁንም?
አሁንም።
6 ሚሊዮን።
6 ሚሊዮን የሚጠጉ 37% ነው። ያው የህዝብ ቁጥራችን ቶሎ ቶሎ grow እያደረገ ስለሆነ absolute number ኡ እየጨመረ ይሄዳል ማለት ነው። ስለዚህ ይሄ backlog አለብን ገና ወደፊት የሚጠብቀን ማለት ነው።
ምናወራረደው ሂሳብ አለ።
አለ።
አቶ ቴዎድሮስ፣ በዚህ ላይ ትንሽ ነገር እርስዎም እንዲሁ ፈልጌ ነው። 67% ወይ ደግሞ 70% አካባቢ ከ10 ሰባት ልጆች በዚህ መቀንጨር ውስጥ ካሉ ይሄ ቁጥር ከፍተኛ ነው። ይሄ ዛሬ ላይ የሚነገር ነው። አሁንም 6 ሚሊዮን የሚጠጉ የቀነጨሩና ወይ አስፈላጊ የሆነውን ነገር እርስዎ ቅድም ካነሱት ጋር በተያያዘ በአዮዲን፣ በፖታሽየም እና በሌሎችም አስፈላጊ በሆኑ ንጥረ ነገሮች ያልበለጸገ አእምሮና ሰውነት ይዘው የተፈጠሩ ልጆች ካሉን ይህ በቀጣይ የሀገራችንም ስጋት ነው፣ ከፍተኛ ስጋት ነው። አእምሮ ላይ የሚሰራው ነገርንም በዚህ ሁኔታ ማስኬድ ብዙ አይቻልም። ተነግሮን ብዙ ካልገባ ችግር ነው መቼም እንደዚህ አይነት ነገሮች። እና ይሄንን ቁጥር ይዘን አሁን ያለውን የህዝብ ቁጥር እንደ ከተፈጥሯዊ ሀብትና ኢኮኖሚ፣ ማህበራዊ እንዲሁም የደህንነት ሁኔታም ጋር አጣጥሞ ከመውሰድ አንጻር ፖሊሲዎቻችን ላይ ምን ምን ነገሮች መካተት አለባቸው? አሁንም ቢሆን እናቶች፣ ይሄ የሚያሳየው የስነ ህዝብ ቁጥር በጨመረ ቁጥር አንድ ሰው ወይ አንድ ቤተሰብ አንድ ልጅ ወይ ሁለት ልጅ የማሳደግ አቅሙን 10 ልጅ ከወለደበት ለዛ ሁሉ ልጆች ማዳረስ ስለሚኖር ወይም ሆዳቸውን ሞልተው ወይ ደግሞ የሚያስፈልጋቸውን ምግብ ብቻ አግኝተው ወደ ትምህርት ቤት እንዲሄድ ከማድረግ አንጻር የዚያ ቤተሰብ አቅም በዛ ደረጃ ከሆነ ሁሉም ልጆቹ ላይ የሚፈጠረው ችግር ያ ነው። እንደውም አንዳንድ ቤተሰቦች ላይ የመጨረሻ ልጆች የተሻሉ የሚሆኑበት ሁኔታዎች አሉ። ልጆቹ ካደጉ በኋላ ብዙም ትኩረት ለነዛ ልጆች መስጠት ወይ የመጀመሪያ ልጅ ላይ እንደዚህ የሚታዩ ነገሮች አሉ። ግን ልጆች እየበዙ መጡ ቁጥር የሚፈለገውን ነገር ማዳረስ ስለማይቻል ለልጆቹም አነስተኛ ወጪ ወይም እንደ ቤተሰቡ የገቢ መጠን አንጻር በትንሽ አቅም ብዙ ነገር ለማድረግ ሲሞከር ልጆቹ የሚፈልጉት ነገር ሳያገኙ ያድጋሉ እና ይሄ ችግር አሁንም በቀጣይነት ይዞ የሚመጣው ሌላ ተጨማሪ እንደ ሀገር ችግር ስለሚኖረው እንደ ቤተሰብ ምጣኔያችንን በዚህ ሁኔታ የምናይበት ነገር መኖር እንዳለበት በዚህ መነሳት ስላለበት ነው። ጤና ሚኒስቴር እያነሳ ያለው ቁጥር ከባድ ነው። አሁንም 6 ሚሊዮን እየመጣ ያለ ህፃን ካለ በዚህ ሁኔታ ስር በትምህርት ላይ በሌላውም ሁኔታ ላይ ሌላ ተጨማሪ ችግር ነው። መሀል ላይ አሁን ወጣቱን ያሉ ማህበረሰብም አለ፣ በእድሜ የገፋውም አለ ከዚሁ ችግር ጋር ያለ ማለት ነው። እና እንደ ሀገር ራሱ ያለንበት ሁኔታ ምንድን ነው የሚያሳየው የሚለው ነገር በዚህ ትንሽ ይበሉን እስቲ።
አዎ፣ እንደተባለው ነው። By the way 6 ሚሊዮን ህጻናት የአንዳንድ አፍሪካ ሀገራት ሙሉ ህዝባቸው ቁጥር ነው። ቀላል ህዝብ አይደለም። ግን ይሄ መቀንጨር ምንድን ነው የሚለውን በደንብ ህዝቡም እንዲረዳው እፈልጋለሁ። እኔ አንዳንዴ ከቁመት ማጠር ጋር ብቻ አድርጎ የመውሰድ እንትኖች አሉና መቀንጨር የአይምሮ የአንድ ሰው የአይምሮ ልዕልናው አለመድረስ ማለት ነው። የአይምሮ ውስንነት ማለት ነው። By the way መቀንጨር ያ ደግሞ የሚሆነው
ከእድሜው ጋር ተያያዥነት ያላቸው ነገሮች ማሰብ አለመቻል ማለት ነው።
አለማሰብ፣ productive አለመሆን። በመቀንጨር የእድሜ ልክ productivity ያችን ቢያንስ 10% ይቀንሳል። በመቀንጨር ወደ ግብርና በቅርበት ወደምሰራበት ሴክተር ስሄድ ቢያንስ 17% ምርትና ምርታማነትን ይቀንሳል መቀንጨር። ያ የሚነግረን ምንድን ነው? አንድን
በማንኛውም profession ላይ ማለት ነው።
የግብርና ምርትና ምርታማነት አርሶ አደሩ በየአመቱ መጨመር ከነበረበት 17% ወደ ኋላ ቀርቷል።
17%። ይህን እስኪ እንደ ሀገር እንመተዋለን። በትምህርት፣ በግብርና፣ በምን በምን እያልን ከመጣን በኋላ የሀገር ኢኮኖሚ ላይ የሚያስከትለውንም የተሰራ ጥናትም ካለ ጤና ሚኒስቴር ይሆናል።
በጣም ጥሩ፣ በኋላ ላይ እየጨመሩበታል። እኔ ግን መናገር የፈለግኩት ይሄ የሆነው እንደው በጣም ታምር ነገር በማጣት አይደለም። የሚገርመኝ እኔ ሁልጊዜ ጎመን በማጣት ነው። ጎመን ባለመብላት፣ ዱባ ባለመብላት፣ ባቄላ ባለመብላት፣
በቀላሉ የምናገኛቸው ነገሮች
በቀላሉ አካባቢያችን ላይ በምናገኘው ማግኘት በምንችለው ግን ደግሞ የከፍተኛ አውቋል፣ አዋቂ ነው፣ ፖለቲከኛ ነው፣
የጤናውን ሴክተር ይመራል፣
አዎ ሌሎቹንም ሴክተሮች ይመራል የሚባለውም ጭምር ይህን ባለማወቅ ፖሊሲያችን፣ አፈጻጸማችን ለእነዚህ ጉዳዮች ምላሽ ባለመስጠት የመጡ ናቸው። By the way እንግዲህ በተለይ ደግሞ ከህዝብ ቁጥር መጨመር ጋር በከፍተኛ ደረጃ ቁርኝት አለው። ይሄ ቅድም ያልከው ጥሩ አብነት ነው። እንግዲህ አንድ ቤተሰብ ያለውን ነገር በአግባቡ መጥኖ ልጆችን ካፈራ ለነዛ በበቂ መጠን ማድረስ አይችልም፣ ከኢኮኖሚም ከሌሎችም አንጻርና እንግዲህ ይሄ መቀንጨር ያልነው ጉዳይ የሁሉ ነገራችን ምንድነው ቁልፍ ችግር የሚባል አለ። አንዳንዴ ቁልፍ ችግር so የሁሉንም ችግሮች ለመፍታት ቁልፍ ችግሩ መፈታት አለበት ማለት ነው። ስለዚህ የእኛን ሀገር ችግር በዘለቃዊነት ለመፍታት መፍቻው ቁልፉ የስርዓተ ምግብ ሁኔታ ላይ መስራት ነው ማለት ነው። ስርዓተ ምግባችን፣ አኗኗራችን እና ሌሎች ነገሮች ምላሽ ካገኙ እነዚህ ውስብስብ መስለው ያየናቸው በእኛ እንዝላልነት፣ እኔ እንደዛ ብለው ይጠቅማል፣ በእኛ ባለመፈጸም፣ ማቀድ ብቻ ነው by the way፣ እናቅዳለን ግን ደግሞ አንፈጽምም። ስለዚህ በሁሉም ደረጃ ባለው ሙያተኛም በተለያየ ደረጃ ባለውም በመንግስት ኃላፊ በቁርጠኝነት ጉዳዩን ባለመገንዘብና ለእሱ ምላሽ ባለመስጠት የመጣ ችግር ነው። ግን ደግሞ ይሄ ችግር አንዴ ተፈጥሮ የሚያበቃ አይደለም። ለምሳሌ ድህነትን ወይም አንድ ቤተሰብ ይሄ በተለምዶ ድሃ የምንለውን የሆነ ጊዜ በመስራት ሀብት ሊያፈራ ይችላል። ነገር ግን አንዴ የቀነጨረን ህፃን ምንም ምግብ ብንመግበውም ከዛ በኋላ ካለመቀንጨር ልናድነው አንችልም። ያ ነው በጣም ውስብስብ የሚያደርገው። ስለዚህ ይቺ የመጀመሪያዋ 1000 ቀናት በጣም ትልቅ አቅም እንደሆነች እና አንዳንዴ እድል ነው፣ የመወለድ እድል የምንወስንበት ነው። የልጁን የወደፊት ሁኔታ የምንወስንበት ወቅት እንደሆነ ህብረተሰቡ ተገንዝቦ ነገር ግን ለልጆቹ ጎመን፣ ዱባ እንዲሁም ደግሞ ቀላሉን ነገር ነው እየጠቀስኩ ያለሁት። አንድ ልጅ ወይም ማንኛውም ማህበረሰብ በገበታው ቢያንስ አራት የምግብ ምድቦች ማግኘት አለበት በአንድ ጊዜ። ስለዚህ ያን ባለማግኘት የመጣ ውስብስብ የሆኑ ጉዳዮች ይሄ alert ያለመሆን፣ አቅዶ ያለመፈጸም at all level በየትኛው ማህበረሰብ ውስጥ ያለ ምንድነው ዘርፍ ውስጥ ያለ ህብረተሰብ ይሄ አቅዶ ጥሩ ጥሩ አለመመኘት፣ ይሄ 100 ዓመት ያለፈውን ታሪክ አንስቶ በሱ መካሰስ፣ ዛሬ አዲስ ነገር ባለመፍጠር፣ ይሄ innovative የሆነ mindset ኣችን በደንብ ባለመዘጋጀቱ፣ ይሄ ደግሞ ቅድም ባልኳቸው የምግብ ንጥረ ነገሮች ከምግብ ውስጥ ማጣት ስለሆነ እዚህ አካባቢ በተለይ የህዝብ ቁጥሩንም ለመመጠን የተባለንን ቴክኖሎጂዎች adopt አድርገን አለመጠቀም አለመቻል አይምሯችን ላይ በደንብ ያልተሰራ ጉዳይ ስለሆነ ያ ደግሞ የሚፈታው በምግብ ስለሆነ የምግብና ስርዓተ ምግብ ሁኔታችን የሁላችንም ሚና መሆን አለበት።
ምክንያት እየፈለገ የሚቀጭ
ይሄ ጤና ብዙ ጊዜ የሚለው መወደው health in all policy የሚለው አለ። ይሄ ማለት የምግብና ስርዓተ ምግብ ጉዳይ የኔ፣ ያንተ፣ የማንም ነው፣ የሁላችንም ስለሆነ ሁሉም ሴክተሮች ቅድሚያ ሰጥተውት ይሄ የረሃብን ወይም መቀንጨርን የማጥፋት ርብርቡ ጊዜ የማይሰጥ ጉዳይ ነው። ማለት በዘገየን ቁጥር ብዙ ልጆች ወደዛ ይገባሉ። ብዙ የማህበረሰብ ክፍሎች ለመቀንጨር ከተጋለጡ በኋላ መመለስ ስለማንችል ሁሌ እየተቸገርን፣ እየተጨነቅን፣ እየተጨቃጨቅን ከኛ የሚጠበቀውን ሀብታችንን በአግባቡ ሳንጠቀም፣ እምቅ አቅማችንን በአግባቡ ሳንጠቀም እንዳንሄድ ወደዛ መምጣት አለብን። ወደ ሴክተሮች ስንዘረዝር ቅድም ብየዋለሁ። በየአመቱ ህጻናት አይገባቸውም፣ ደደብ ናቸው ምናምን የምንላቸው በተሰባጠረ ምግብ ማጣት ነው። ጎመንና ሌሎች ነገሮችን በማጣት 16% አዳዲስ ነገር እንዲፈጥሩ ሳይሆን ከክፍል ክፍል ማለፍ ያቅታቸዋል ልጆቻችን። በጣም እንወዳቸው ልጆች፣ ነገር ግን ደግሞ በየቤቱ እንቁላል እያለ፣ ጎመን እያለ፣ ጓሮ ላይ ማምረት እየቻለ፣ ነገር ግን ከእውቀት ማነስ ከረሜላ፣ ብስኩት ገዝተን ለልጆች እየሰጠን ማለት ነው። ስለዚህ የዚህ ሁሉ ማጠንጠኛው አይምሮ ነው። የአይምሮው ደግሞ ስሪቱ ምግብ ስለሆነ እዛ ላይ በደንብ መስራት ያስፈልጋል የሚለውን ለመጨመር ነው።
በጣም ጥሩ ሀሳብ ነው አቶ ቴዎድሮስ። ሁላችንም እጃችን ላይ ባለው ነገር፣ በቀላሉ ነገር አርሶ አደሩ አካባቢ ላይ አሁን ጎመን፣ ባቄላና ዱባ ከባድ ምግብ አይደለም። ጓሮ ስር ወፍ ዘራሽ በሚባል ደረጃ ራሱ ሊበቅል የሚችል ነገር ነው። ወይም የተወሰነ ጎመን ዘር አንስቶ በመበተን ዱባም ቢሆን እዛ አካባቢ ላይ በቀላሉ የሚገኝ ነገር ነው። ባቄላም እንኳን አርሶ አደሩ ጋር አይደለም ከተማ ክልል ላይ በስፋት የሚገኝ ነገር ነው እና ከተማ ክልል ላይም ነው ይሄ መቀንጨር።
ያው አርቀን አርሶ አደር እንላለን እንጂ እኔ በጣም የሚገርመኝ ብዙ ተምረዋል የምንላቸው የማህበረሰብ ክፍል ጭምር ጥሩ ሀብት አፍርተዋል የምንላቸው ስጋን ቀለም በመለየት፣ አልጫ፣ ቀይ፣ ቅቅል፣ ክትፎ ምናምን በማድረግ የሆነ ገበታን ብዙ የሞሉ መስሎ ግን ደግሞ አንድ አይነት ምግብ ምድብ ብቻ እየበሉ መቀንጨሩ by the way እንትን ደረጃው ቢለያይም።
እስኪ እሱን እናንሳው። አሁን የተሻለ ገቢ ያላቸው የህብረተሰብ ክፍሎች ወይ የተሻለም access አላቸው ብለው የሚያስቡ ሰዎች ለልጆች የሚያስፈልገው እንቁላልና ወተት ነው ብቻ ብለው የሚያስቡ የህብረተሰብ ክፍሎችም አሉ። ወተት፣ ስጋ፣ እንቁላል በዚህ አእምሮ መገንባት ያለበት በዚህ ነው ብሎ የሚያስቡ ሰዎች አሉ። የተማረውም ያልተማረው ማህበረሰብ አካባቢ ያለ ችግር ነው። ስለዛ ግልጽ እናድርገው እስኪ ይሄን ነገር ነው።
አዎ፣ ወይዘሮ ህይወት ያው ይሄ አጠቃላይ ሀገር ላይም የሚያደርሰውን economic ጫናውንም ጭምር ትሄዱበታለች ብዬ አስባለሁ። እንደተባለው ሁሉም ጋር ነው by the way። በጣም የሚገርመው በጣም የሰለጠን እየመሰለን ከሱፐር ማርኬቶች shelf ላይ በጣም extracted የተደረጉ እነ ፓስታ፣ ሞኮሮኒ ነው እየገዛን ያለ ነው፣ ለልጆችም እየሰጠን ያለ ነው። እና ሌሎች እነዚህ አሁን አሁን እየተፈበረኩ ያሉ በፋብሪካ ደረጃ። እኛ በጣም ጤናማ ነበርን እንደ ማህበረሰብ። በተለይ ደግሞ
የኛ ያልሆኑ በሽታዎች ሁሉ አሁን ወደ እኛ እየመጡ ነው።
እነ ተላላፊ ያልሆኑ በሽታዎች በስፋት እየታዩ ያሉት ብዙ አውቀናል፣ ግንዛቤ አለን፣ ተምረናል በምንለው ማህበረሰብ ላይ የሆነው ስለ ምግባችን ብዙም እየተጨነቅን አይደለም። እውነት ለመናገር እኔ ብዙ ጊዜ አነሳዋለሁ። የአንድ ሰው ወደ ቡቲክ ሄዶ ልብስ ለመግዛት ሲሄድ ጓደኛው አይቶለት፣ እሱ በመስታወት ራሱን አይቶ እንዳማረበት አይቶ ነው የሚገዛው። ለምግብ ግን ያን ያህል attention እየሰጠን አይደለም። ወደ ውስጥ ለምናስገባው፣ ለውጪ ለምንለብሰው ነገር በጣም እየተጨነቅን ወደ ውስጣችን ለምናስገባው እሱ ላይ ሰውነታችን የተመሰረተውን ነገር ግን ብዙም እየሄድንበት አይደለም። እና እኔ በደረጃው ልዩነቱ እንዲሁም ደግሞ ጫናው ቢለያይም በአርሶ አደርና በከተሜው ነዋሪ መካከል ሁሉም ጋር ግን ምንም መንሻረሩ አለ ወይም ደግሞ ይሄ አዎ፣ ምንድን ነው ምግብ ብለን የኑሮ ደረጃችንን ለመግለጽ ወደ አእምሯችን የሚመጣ ስጋ ነው ብዙ ጊዜ።
እይታ
ግን ደግሞ ስጋው equally ጎመኑና ሙዙ ወይም ብርቱካኑ ከስጋው እኩል ያስፈልጋል። ነገር ግን አንድ ሰው 1 ኪሎ ቁርጥ በላን እንላለን በተለምዶ ወይም ደግሞ ግማሽ፣ ነገር ግን ወደ 45 ግራም ነው የሚያስፈልገው ለአንድ ሰው። ስለዚህ economically ም በእውቀት ብንመራው ኖሮ ገበታችንን economically ም ያን ያህል ችግር አይሆንም ነበር። ብዙ ጊዜ የሚጨንቀን ስኳር፣ ዘይት ነው አይደል? እንደ የማህበረሰብ መንግስትንም challenge የሚያደርገው። ነገር ግን ደግሞ እነዚህ አይደሉም ለሰውነታችን በጣም የሚጠቅሙት፣ ሰው ለመሆን ማለት ነው። የሚጠቅሙት ግን ጎመን፣ ብርቱካን፣ አሳ፣ የእንስሳት ተዋጽኦ ምርቶች ነበሩ። ጤናማ ምግብ የምንላቸው ማለት ነው። እና healthy diet የምንለው የሚወስኑት እነዚህ ስለሆኑ እኔ ቆም ብለን ማሰብ አለብን። በጊዜ የለንም መንፈስ መሄድ አለብን። ይሄ የምለው ሙያተኛውም፣ የፖሊሲ አውጪውም፣ አስፈጻሚ አካሉም ምግብ ላይ ያለንን ተግዳሮት ካልፈታን በስተቀር እዛው እንለዋለን፣ ስንዳክር እንቆያለን እንጂ አቅማችንን አናቅም። ያወቅነውን አቅምም ደግሞ utilize ማድረግ አንችልም። ምክንያቱም አቅም የሚጀምረው ከአይምሮ ስለሆነ ማለት ነው። እና እዛ አካባቢ ላይ ሁሉም በያገባኛል ስሜት፣ በጊዜ የለንም ስሜት በፍጥነት ወደዛ መግባት አለብን ብዬ ነው የምመክረው።
መልካም፣ ያው ሰዓታችንም እየሄደ ከመሆኑ ጋር በተያያዘ እስኪ ሀሳቦችን እየሰበሰብናቸው እንምጣ። ይሄ ኢኮኖሚያዊ እና ማህበራዊ ጉዳቱንም እስኪ እናንሳው። በጤና ሚኒስቴር የሰራም ጥናት ካለ፣ እንደ ሀገር WHO የሚሰራውም ጥናት ካለ እሱንም እኔ ሀገራችን በዚህ በህዝብ ቁጥር ሁሌ የሚወጣ ሪፖርት አለ፣ ተመድ የሚያወጣው አለ፣ የእኛ ደግሞ ስታቲስቲክስ ባለስልጣን የሚያወጣው የህዝብ ቁጥር አለ። እና ይሄም ራሱ አለመመጣጠኑ አንዳንዴ ፖሊሲያችንን ከማስተካከል አንጻር ያሉብንን ችግሮች እየፈጠረብን ያለው። አሁን መንግስት ለመስረት እንቅስቃሴ እያደረገች ነው ሀገራችን ያለችው። ያው ምርጫ ተካሂደዋል፣ ውጤቶች መጥተዋል እና የዚህ የስነ ህዝብ ጉዳይ ላይ መሰራት ያለባቸው ነገሮች መቼም መኖር አለባቸው። እኛም እንደ ሀገር ሁላችንም የምንመኘው ነገር አለ እና መንግስት ራሱ ትኩረት ሰጥቶ እዚህ ላይ መስራት ያለበት ብዙ ችግሮችን ነው ያነሳ ነው። እንደ ሀገር ያለብን ትውልዱ ላይ የተደቀነው አደጋ ቀላል የማይባል ነገር ነው እና እስኪ እሱንም እናንሳ፣ በኢኮኖሚ ማህበራዊ ጉዳቱንም እናንሳ። በቀጣይ መንግስትስ ምን ነገሮችን መስራት አለበት የሚለውንም በዚሁ እየነካን እንሂድ እስቲ።
እሺ፣ አመሰግናለሁኝ። ከዚህ ከመቀንጨር ጫና ጋር ተያይዞ ወይም ከምግብ አለመመጣጠን ጉዳት ጋር ተያይዞ የተሰራ ጥናት ነበር። Cost of Hunger in Africa የሚባል።
WHO የሰራው ማን ነው?
አይደለም፣ ጥናት ነው። Cost of Hunger Study ነው። የሌሎች የአፍሪካ ሶስት የአፍሪካ ሀገሮች እና ኢትዮጵያም አለችበት። ስለዚህ እዛ ጥናት ላይ የተመላከተው በተለይ ደግሞ በ under nutrition እና በ stunting ሁለቱን ብቻ ለይቶ ነው ያየው። በመቀንጨር ችግርና ከክብደት በታች በመሆን ምክንያት ከጤና አንጻር እንዲሁም ደግሞ ከትምህርት አንጻርና ከ productivity አንጻር የተሰራ ጥናት ነው። እዛ ጥናት ላይ የሚያመለክተው እንግዲህ በጣም እንደ ሀገር ብዙ ጫና እንደሚያስከትል ነው። ለምሳሌ ከአጠቃላይ የ GDP share ውስጥ 16.5% የሚሆነውን በእነዚህ ችግሮች ምክንያት ከሶስቱ sector lose እናደርጋለን ማለት ነው። Mind you፣ ያው የተሰራው ሶስት ነገሮች ላይ ብቻ ነው። ከትምህርት አንጻር የትምህርት ድግግሞሽ እና ከክፍል ወደ ክፍል ባለማለፋቸው የምናጣው ነው። ሁለተኛው ደግሞ ከጤና አንጻር repeatedly ወይም ደግሞ በተደጋጋሚ ለበሽታ ከመጋለጣቸው ጋር ተያይዞ በዛ የተሰራ ነው። ሌላኛው ከአምራችነት ጋር ተያይዞ እንግዲህ እነዚህ ልጆች በመቀንጨራቸው ምክንያት ወደፊት ሊያበረክቱት የሚችሉት ወይም lose ያደረግነው amount calculate ተደርጎ ይሄ እንግዲህ ወደ ብር ሲመታ ወደ 55.5 ቢሊየን የኢትዮጵያ ብር በየአመቱ ነው የምናጣው። በየአመቱ 55.5 ቢሊየን የኢትዮጵያ ብር ማለት ነው።
በዚህ ችግር ምክንያት።
በዚህ ችግር ምክንያት። ስለዚህ ይሄ በየአመቱ ነው እንግዲህ፣ የሆነ ወቅት ወይም ደግሞ የአመታት ሳይሆን በየአመቱ። ስለዚህ ይሄ ደግሞ በደንብ ካልሰራን አሁን የምንለው ደግሞ ያኔ በነበረው የህዝብ ቁጥር መጠን ከሆነ የምናጣው፣ አሁን 6 ሚሊየን ሲጠጉ ደግሞ ህጻናቶቹ እነዚህ ቁጥር ያሻቅባል ማለት ነው። ስለዚህ በጣም ብዙ የቤት ስራ አለብን። ይህንን እንግዲህ እንዴት እንቀርፈዋለን ወይም ወደ solution ኑ ስንመጣ ይህን ያህል የችግሩ magnitude ካለ፣ ችግሩ ካለ ምንድን ነው መስራት ያለብን የሚለው ቅድም ያልኩት ሁሉም ሴክተር የድርሻውን መወጣት አለበት። የመጀመሪያውና የመጀመሪያው ያው የምግብ አቅርቦት ነው። ከዛ ባልተናነሰ ደግሞ የግንዛቤ ክፍተት አለ። ቅድም አቶ ቴዎድሮስ በደንብ ሲያነሳ እንደነበረው እንግዲህ ትርፍ አምራች የሚባሉ ቦታዎች ለምሳሌ East ጎጃም፣ West ጎጃም በጣም በትርፍ ምርት የሚታወቁ እነ ባሌ፣ እነ አርሲ፣ እዛ አካባቢ የችግሩ magnitude በጣም የሰፋ ነው። እንግዲህ በዛ ደረጃ አምራቹ።
ችግሩን በዛ ደረጃ ይሰፋል። አምራቹ አካባቢ ላይ።
ስለዚህ ምርት ማምረቱ ብቻውን ብቻውን ዋስትና አይሆንም ማለት ነው። ስለዚህ at the same time እንትን ያስፈልጋል፣ የግንዛቤ ፈጠራው ማለት ነው። እንግዲህ ብዙ ጊዜ የምናየው አለ አይደለ? ወደ ገጠሩ የኢትዮጵያ ክፍል ስንሄድ እናቶች ከቤት እንቁላል ወስደው ሸጠው ወይም ደግሞ ሌላ የእንስሳ ተዋጽኦ ምርት ሸጠው በፋብሪካ የተቀነባበረ ብስኩት or የሆነ energy dense የሆነ የተመጣጠነ ምግብ ይዘቱ የቀነሰ ነገር ይሰጣሉ።
ቅቤ ሽጠው ዘይት መግዛት።
ያ ማለት ለልጆቻቸው more benefit አረጉ፣ ያው ከከተማ የመጣ ነገር ወይም የከተማ ሰው የተጠቀመው ነገር የተሻለ ነው ብሎ የማሰብ ነው። ስለዚህ እዛ ላይ እናቶች ላይ በደንብ መስራት አለብን። በተለይ ከዚህ ጋር የተያያዘ ጥናቶች የሚያሳዩት በቀን በተለይ እነዚህ እስከ 0 እስከ 2 አመት በቀን አንዳንድ እንቁላል ቢሰጣቸው ለልጆች የመቀንጨር ምጣኔው በጣም significantly የቀነሱ የኤዥያ አገሮች አሉ ማለት ነው። ስለዚህ ያ የሚያሳየው ምንድነው? በደንብ concentrate አድርገን ልጆቻችን ላይ፣ እናቶች ላይ ቤታቸው ምን አለ፣ ምን መመገብ አለባቸው። አሁን ጎመን በሁሉም ኢትዮጵያዊ ቤት ጓሮ፣ በተለይ በገጠሩ የ majority ውን እያወራው ነው፣ አላቸው። የእንቁላል ያመርታሉ አብዛኛዎቹ ቤተሰቦች፣ ወይ ደግሞ እንቁላል ባይኖር ሌላ የእንስሳ ተዋጽኦ አለ። ስለዚህ ግን ይሄ መሰረታዊ የሆነ የእውቀት ወይም ደግሞ የመረጃ ክፍተት ነው። ስለዚህ ከዚህ አንፃር መስራት አለብን። በነገራችን ላይ የመቀንጨር ችግር magnitude ኡ ይለያል እንጂ በገጠርም በከተማም አለ። በተማሩና ባልተማሩ፣ በእርግጥ የተማሩ ቤተሰቦች የመቀንጨር ምጣኔው የቀነሰ ሊሆን ይችላል። ስለዚህ የተማረ ያልተማረ ወይም ገቢው አነስተኛ የሆነ ከፍተኛ የሆነ የሚል የለውም። በቃ መሰረታዊ የሆነ የመረጃ ክፍተት አለ። ስለዚህ የተሰባጠረ ምግብ ስንል ሁሉንም አይነት የምግብ ምድቦች፣ በተለይ አራቱ የምግብ ምድቦች ከጥራጥሬ፣ ከእህል ዘር፣ ከእንስሳ ተዋጽኦ፣ ከአትክልትና ፍራፍሬ እነዚህም ማለታችን ነው። ከእነሱ ውስጥ አራቱ በአንድ ዲሽ ወይም በአንድ plate እንዲመገቡ ስናደርግ ነው። ስለዚህ ይሄ እንደውም አሁን እኛ እንደምናስበው መቀንጨር በእነዚህ ብቻ አያበቃም። አሁን የምናያቸው እነዚህ ድንገተኛ ሞቶች፣ ይሄ sudden
ከልብ ጋር ተያያዥነት ያላቸው፣ ሰውነት እየቀነጨረ ሲመጣ ሆርሞኖቻችን ወይም የሰውነት ክፍላችን እያነሰ ይመጣል።
አዎ። ስለዚህ ለበኋላኛውም ወይም ደግሞ በእርጅና ዘመንም ያ ችግር ተከትሎ ይሄዳል። ስለዚህ አንድ ሰው አገር invest አድርጋበት ተምሮ አድጎ እዛ ደረጃ ሲደርስ ድንገት ደግሞ ይሞታል። Lose እናደርጋለን በ family ደረጃም በሀገር ደረጃም። ስለዚህ ችግሩ በጣም የተወሳሰበና ውስብስብ ከመሆኑ አንፃር የመፍትሄውም እንትኖች አካላቶች ብዙ ናቸው። ስለዚህ ሁሉም አካላቶች አብረው ተቀናጅተው ሲሰሩ የምንለውን ውጤት ማምጣት እንችላለን። ከዚህ ጋር ተያይዞ እንግዲህ እንደ ሀገር በደንብ commitment የተገባባቸው ነገሮች አሉ። የሰቆጣ declaration ን ማንሳት እንችላለን። በዓለም አቀፍም የ World Health Assembly፣ የራሳችንም የ Prosperity የ10 አመት ፕላን ለምሳሌ መቀንጨር አሁን ካለበት ምጣኔ ወደ 13% ዝቅ ማድረግ ነው። ያ ዝም ብሎ randomly የሚመጣ ሳይሆን ግብርና ቅድም ባልናቸው የራሱ stake ኦች በደንብ ሲሰራ፣ ጤናም በራሱ stake ኦች በደንብ ሲሰራ፣ የውሃ ሴክተርም፣ የንግድና ኢንዱስትሪም፣ የአደጋ መከላከልና ስጋት ስራ አመራር ኮሚሽንም የራሱን ሲወጣ፣ ሴቶችና ህጻናት፣ ማህበራዊ ዋስትና፣ ሁሉም የራሳቸውን stake በደንብ ሲወጡ የምንለውን ችግር መቅረፍ እንችላለን የሚለውን መልእክት ለማስተላለፍ ነው። አመሰግናለሁ።
መልካም፣ ጥሩ ሀሳብ ነው። አቶ ቴዎድሮስ፣ እንደው የመጨረሻ ብናደርገውና እንደ ሀገር አሁን መንግስትም በዚህ በስነ ህዝብ ፖሊሲ ስር ቢካተት፣ ጤና ሚኒስቴርም ህብረተሰቡን ቢያውቃቸው የምንላቸው፣ አሁን ብዙ ጊዜ ከዚህ ከስነ ህዝብ ቁጥር ጋር በተያያዘ ሱሰኝነትም፣ ይሄ አላስፈላጊ በወጣትነት ውስጥ አላስፈላጊ ባህሪዎችም አብሮ ከመምጣት ጋር በተያያዘ ሌላ የማህበረሰብም ስጋት እየሆነ ነው ያለው የዚህ የስነ ህዝብ ችግር። እና ያለውም ደግሞ እንደ ሀገር ከዚህ የነፍስ ወከፍ ገቢ ማነስም በአንድ ቤተሰብ ላይ አንድ ወጣት የሚፈልገውን ነገር በሚፈልገው እድሜ ላይ ማግኘት ካልቻለ ነገ የሀገርም ስጋት ነው። አንድ የቤተሰብ ልጁን የሚፈልገውን ነገር ምግብ የማገኝበት ሁኔታ ካለ፣ ትምህርት፣ ጤና፣ አልባሳት፣ ሌሎችም ነገሮች ካሉ በሀገር ላይ የሚያስከትለው ነገር ቀላል የማይባል ነገር ከመሆኑ ጋር በተያያዘ እስኪ ምንድን ነው መደረግ ያለበት? አሁን በፖሊሲው ላይ የስነ ህዝብ ፖሊሲው 28 ዓመት ሳይከለስ ራሱ መቆየት ምን ማለት ነው? እሱ ራሱ መታየት አለበት። ድጋሚ የጋራ ደግሞ አንድ wing መኖር አለበት። ከጤና አንጻር፣ ከትምህርት አንጻር፣ ከስነ ህዝብ ፖሊሲ አንጻር ሲታቀድ እነዚህ ሁሉ አካላት በጋራ ማቀድ አለባቸው። ይህን ደግሞ በጋራ የሚያስተባብር አካል መኖር አለበት እና በየጊዜ ውጤቱን እየገመገመ የት ደረሰ የሚልም ነገር ይሄ እንደ ሀገር የተደቀነበት ትልቅ ችግር ነው። አንድ ሰው ኢንቨስትመንት ብሎ አንድ ክልል ላይ ሄዶ በዛ ባለበት ክልል ላይ ለዛ አካባቢ ሰዎች ስራ ዕድል ፈጥሮ ንብረቱ የሚቃጠል ከሆነ፣ ሌላም ችግር የሚፈጠርበት ከሆነ ይሄ ራሱ ምን ማለት ነው? እንደ ሀገር ያለንን ጥቂት resource ም እያጣን የምንመጣበት ሁኔታዎች አሉ። እና ምንድን ነው እስኪ ምን መደረግ አለበት ፖሊሲው ላይ፣ ይህን ሴክተር የሚመሩ አካላት እንደ ህብረተሰቡ እንደዚህ አይነት ግንዛቤዎችን ከማሳደግ አንጻር ምን ምን ነገሮች መደረግ አለበት? የስነ ህዝብ ቁጥር ማለት ሌሎች ሀገራት ላይ ያነሳነው ነገር አለ። ሳምንትም ዛሬም ያነሳነው ነገር አለ። Resource አድርገው እየተጠቀሙበት ነው ያሉት። ብዙ ዘርፈ ብዙ ጠቀሜታ አለው። ግን back አድርጎ ደግሞ ወደኋላ ተመልሶ ደግሞ ችግር የሚሆንበትም ደግሞ ሀገር አለ። ይሄ ደግሞ እኛም ለዚህ እየመጣን ያለንበት ቁጥር አሁን ከፍተኛ ከመሆኑ ጋር በተያያዘ በቅርቡ ናይጄሪያ፣ ኮንጎ፣ ኢትዮጵያ፣ ታንዛኒያ፣ ኡጋንዳ እያለ እየመጣ ያለ ቁጥር አለ። ትልቅ ቁጥር ነው። ይሄም ነገ የዚህ አሁን ያለንበት ሁኔታ በዚህ ከቀጠለ ሌላ ችግር ውስጥ ልንገባ ስለምንችል እንደው ምን መደረግ አለበት የሚል ሀሳብ ያንሱ የመጨረሻ እድል ነው።
አዎ፣ ቅድም እንዳልነው መነሻ ላይ እንደ አቅም መጠቀም መቻልን ያስፈልጋል፣ የሰው ሀብቱን ማለት ነው። ያ ደግሞ ይሄ human capital መሆን የሚችለው አይምሮ በሚፈለገው ልክ የሚሰራ ማህበረሰብ ወይም society ስንፈጥር ነው። ያ ግን የሚጀምረው ቅድም እንዳልነው አንድ ቤተሰብ ሁለት ልጆች ነው ማሳደግ በአግባቡ የምችለው የሚለው ልዕልና ላይ መድረስ ሲችል ነው። ያ እውቀት ይፈልጋል። እንደ መንግስት አቅዶ ያን ውጤት የሚያመጡ ስራዎችን መስራት ይፈልጋል። አንድ ሀገር ይሄ የ population dividend የምንለው በኢኮኖሚስቶቹ የሚሉት አንድ ሀገር ከህዝቧ ማግኘት ያለባትን አቅም ማግኘት አለባት። Productivity እና ሌሎች ነገሮችን። ያ ደግሞ የሚሆነው እንደው ህዝብ ቁጥር እንዳይሆን አሁን ወደ በላብነት በ productivity ስናየው ብዙ ጊዜ የዘመርነው አለ፣ እንደ ሀገር ከአፍሪካ አንደኛ ከዓለም 10ኛ የምንለው በቀንድ ከብት። ስለዚህ የላሞቹ ቀንድ ብቻ ሳይሆን ጡትም እንዲኖራቸው ማድረግ ያስፈልጋል፣ ወተት እንዲሰጡን ማለት ነው። በቁጥር ስናየው ህዝባችንም በጣም ብዙ ነው። ያ ጠቃሚ ነገር ነው። ነገር ግን ህዝብ ቁጥሩ ብቻ ሳይሆን ቁስ ስላልሆነ ሰው ነው። ሰውነቱን ደግሞ ከህዝቡ ማግኘት የምንችለው ቅድም ያልናቸውን መሰረት እነዚህ enabling environment ኦችን ማስተካከል ይፈልጋል። ያ ደግሞ በምኞት በጸሎት አይመጣም፣ by the way ስራ ይፈልጋል። ስለዚህ ስራን አንድ ሁለት ብለን እንደ አግባቡ ሴክተሮች ወስደው መፈጸም አለባቸው። ይሄ ደግሞ አደረጃጀትን ይፈልጋል። ስለዚህ ቅድም እንዳልከው እያንዳንዱ ሴክተር የተቀመጠበትን ዓላማ መፈጸም አለበት። ይሄ የአማራጭ የውዴታ ጉዳይ መሆን የለበትም፣ ግዴታ ነው መሆን ያለበት። የመንግስት አደረጃጀቱን ለህዝቡ በሚመጥን አግባብ መሆን አለበት ብዬ አምናለሁ። ይሄ የግል እይታዬም ነው። ይሄን ምለው ግን ብዙ ጊዜ እንዳልኩት የሰው ልጅ ምንድነው ይሄ ያልነውን የቻልነውን ስንፈጽም በሄድነው አግባብ ብቻ ሳይሆን beyond that ማየት አለብን። ህዝባችን የሚመጥነውን ነገር ልናደርግበት ይገባል። ከህዝቡም ደግሞ አቅሙን exploit ማድረግ አለብን። ይሄ በምግብና ስርዓተ ምግብ ፖሊሲውም ስትራቴጂውም ላይ ያስቀመጥነው unleashing the potential population የሚባል አለ። እምቅ አቅሙን እንዲያወጣ ማድረግ። ያ የምናደርገው ስናሳውቀው ቅድም ያልነው ነው። አንድ እንቁላል ምንም ሳንጨምርባት ቀቅለን ብቻ ለህፃን በመስጠት እስከ 70% መቀንጨርን ቀንሰዋል ሌሎች ሀገራት። ህዝባችንም ይሄ ይገባዋል። ያ ግን የሚሆነው በአግባቡ ስንመራው፣ በአግባቡ ስናቅድ፣ የህዝብ ቁጥሩንም እንደ አቅም መጠቀም ስንችል ስለሆነ እዛ ላይ ሁሉ የሚመለከተው የመንግስት ባለድርሻ አካል ርብርብ ማድረግ አለበት። ቅድም እንዳልከው ግን የስነ ህዝብ ፖሊሲ ይሄ ቁጥርን መመጠን ብቻ አይደለም። በደንብ ግልጽ መሆን ያለበት ያን ህዝብ ግን እንደ ህዝብ እንዴት ነው አቅም ማድረግ ያለብን?
By the way ህዝብ አቅም ነው at all level። The only thing ያን መጠቀም መቻል ነው። በንግድ ህግ እንኳን ስንሄድ ወይም የሌሎች ሀገራትን ወደኛ እያዩ ያሉት ቁጥራችንን አይተው ነው፣ ሌላ ነገር አይደለም። ነገር ግን ቁጥር ብቻ እንዳንሆን ስራ ይፈልጋል።
ርካሽ የሰው ጉልበት የሚባለውን ነገር ብዙ ጊዜ የሚነሱ ነገሮች አሉና እሱ መቅረት አለበት። ርካሽ ሰው ጉልበት ሳይሆን አእምሮ ያለው፣ ጉልበት ያለው፣ የሚሰራ ህዝብ አለ ተብሎ announce መደረግ ስላለበት ነው።
አዎ፣ ትክክል ነው። ከቁጥር ጋር correspond የሚያደርግ contribution ያለው ማህበረሰብ መፍጠር የሚቻለው በምግብ ነው በሚለው ቢጨርስ ጥሩ ነው። ምግቡ ደግሞ ደህንነቱ የተጠበቀ፣ የተሰባጠረ፣ በውስጡ አግባብነት ያለው የምግብ ንጥረ ነገር የያዘ ምግብን at all level በአመት አንዴ ወይም በሆነ ወቅት በበዓል ብቻ ሳይሆን አመቱን ሙሉ እንዲሆን ማድረግ ያስፈልጋል። ያ ስናደርግ እነዚህ ውስብስብ የሆኑ ችግሮች ይቆረጣሉ። መስበሪያው እሱ ስለሆነ እዛ ላይ መስራት ያስፈልጋል የሚለውን ለመጨመር ነው።
ዝግጅታችን 2 ሳምንት በዚህ ሁኔታ ቆይተዋል። የስነ ህዝብ ቁጥር ያው በሀገራችን አሳሳቢነቱ የሚታወቅ ነው። የዛሬውን ዝግጅት ግን ካለን ሰዓት አንጻር ከዚህ በላይ መሄድ ስለማንችል ነው። ከዝግጅቱ ጋር የነበርኩት አምደወርቅ ንጉሴ ከመላው ስቱዲዮ ባልደረቦች ጋር በጋራ በመሆን ነው። ሳምንት በሌላ ሀሳብ እንገናኛለን። መልካም ሳምንት።